እንደምን ዋላችሁ። መቼም በስማም አይባልም። የጋራ ለወደፊቱ ግን እስልምናውንም ክርስትናውንም የሚያግባባ የጋራ በስማም መፍጠር አለብን እንጂ ያለ በስማም ልንጀምር አንችልም። እግዚአብሔር ይስጥልኝ። ዶክተር ምህረት ብዙ ጊዜ በሬዲዮ ወይዘሮ መዓዛ ጋራ ሲወያዩ ሰማ ነበር። ብዙ ጊዜ ከአሜሪካ ወደዛ ሀገር የሚመጡ ሰዎች የአበባ እርሻና ሆቴል ነው የሚከፍቱት። ዶክተር ማነው ዶክተር ምህረት አስተሳሰብ ላይ መስራት አለብኝ ብለው ሲመጡ ምን ያህል ሰው ሊሰማቸው ይችላል ብዬ ሰግቼ ነበር። በጣም ተስፋ የሰጠኝ ማስታወቂያው ከተለቀቀ በኋላ እኔ መለቀቁን አልሰማሁም። ወደ 39 የሚሆኑ ሰዎች ደውለውልኛል። ስለዚህ ብዙ ሰው ከአመጋገብ ይልቅ ለአስተሳሰብ ቦታ እየሰጠ ነው ማለት ነው። እግዚአብሔር ይስጥል። በጣም እናመሰግናለን። እንዲህ አይነት ሰዎች ህብረተሰብን ይሰራሉ ብዬ አምናለሁ። ያልተሰራ ማህበረሰብ ምን አደጋ ሊያመጣ እንደሚችል ከኛ ከአፍሪካውያን በላይ ምስክር ሊኖር አይችልም። እንግዲህ ሀገር ለም ነው፣ ማሞቂያና መቀዝቀዣ። ዶክተር ምህረት በኖሩበት ሀገር አሜሪካ በበጋ ማቀዝቀዣ አለ፣ በክረምት ማሞቂያ አለ። እዚህ ሀገር ማሞቂያውም ሆነ ማቀዝቀዣው off ና on ኑ ከሰማይ ነው። እግዚአብሔር ነው off ም የሚያደርገው on ም የሚያደርገው። አንድ ሸሚዝ አመት መልበስ እንችላለን። በጣም ይገርመኛል። አሁን ነው የገባኝ። እኔ ካናዳና አሜሪካ ደርሼ ስመጣ አንድ ሸሚዝ አመት እንለብስ seasonal አይደለም የኛ፣ እግዚአብሔር ይክበር ይመስገን። እንደዛ ቢሆን ምን ይውጠን ነበር እውነቱን ለመናገር። እና መሬቱ ተባርኮልና ምንም ጥያቄ የለው። እነ ኬንያ፣ እነ ሩዋንዳ፣ እነዚህ ምዕራብ ብትሉት ምስራቅ ብትሉት የአፍሪካ መሬት የተባረከ ነው። አቶ ከበደ ሚካኤል ጃፓን እንደሰለጠነች የሚል መጽሐፋቸው ላይ በዓለማችን ያሉ ሀገሮች ሁለት አይነት ሀብት አላቸው፣ የጭንቅላትና የመሬት ብለዋል። አፍሪካውያን የመሬቱ ተባርኮላቸው እዛ አካባቢ ችግር አለ። እነ ጃፓን ደግሞ መሬቱ በየዓመቱ በሱናሚ የሚናጥ ሀገር ነው። ግን ሱናሚ የጃፓንን ህንፃ እንጂ የጃፓንን ጭንቅላት ማፍረስ አይችልም። ስለዚህ ጃፓን ለኮንጎ ዛይር እርዳታ ትልካለች። እውነት የሁለቱን ሀገር የተፈጥሮ ሀብት ስትመዝኑት ደግሞ በጣም ተአምር ነው የሚሆነው። ዛይር ለጃፓን ነበር እርዳታ መላክ የነበረባት፣ ግን መሬቱ ተባርኮ ጭንቅላት ስለጠፋ 10 ኩንታል ጤፍ ቤት ውስጥ ቢኖር አስፈጭቶ ካልተበላ ከረሃብ ማምለጥ አይቻልም። ስለዚህ አስተሳሰብ ላይ በትክክል መስራት እንዳለብን ስለምናውቅ የእምነት ተቋማት ደግሞ ይህንን መስራት ወይ ስለ